ሰላም ጤና ይስጥልን አድማጭ ተመልካቾቻችን። እንግዲህ ዛሬ ጎንደር መዋኛ ግቢ ውስጥ ከአንድ የእደ ጥበብ ባለሙያ ወንድማችን ጋር እንግዲህ ስለ ሙያው የምናወራበትን መዝናኛ አዝናኝ እንዲሁ የቁም ነገር ፕሮግራም ይዘንላችሁ ልንዘጋጅ መጠናል ማለት ነው። እስቲ ከስሙን ጀምርና መቼ፣ እንዴት፣ በምን ሁኔታ ወደዚህ ሙያ እንደገባ በዝርዝር ያጫውተናል ማለት ነው። ወደ እሱ እንለፍ እንግዲህ።
ያው ስሜ ፍቃዱ ሞላ መኮንን እባላለሁ። የእደ ጥበብ እንጨት ላይ ፍልፍል ስራ ባለሙያ ነኝ። እፈልገው ነበር ሙያውን፣ ግን ያው በምፈልግበት ሰዓት ደግሞ ማግኘት የማልችልበት ሰዓት ነበሩ። እነዚህ ብዙ መዘርዘር ከባድ ነው። ግን ቱሪዝም በሰጠን ቤት አካባቢ ተመስርቼ ከገባው አንድ አመት ይሆነኛል። ባገኘሁት አጋጣሚ ተጠቅሜ እስካሁን እንደዚህ ለምሰራቸው ስራዎች በቅቻለሁ። አመጣጡ በዚህ አካባቢ ነው። አሰራሩ ከዋንዛ እንጨት፣ ከበሬ ቆዳ፣ ከስፖንጅ ወይም ከጥጥ ይሰራል። እነዚህ ደግሞ በቶርኖ ማሽን የሚሰሩ ናቸው። ማሽን አሁን እነዚህ ቡኮ ተሰርተው፣ ቡኮ ማለት ወደ ውስጥ ገብተው ጥንካሬ እንዲኖራቸው የሚደረግ አሰራር ነው። አመጣጡ እንደዚህ ናት። እንግዲህ እቺ አርቲስት እንዬ ታከለ ትባላለች። የአርቲስት እንዬ ታከለ ወንበር ነው። ይህ የምታዩት በሙሉ የእሷ ትዕዛዝ ነው። ይህ ነው።
እሺ እንግዲህ ወንድማችን እንዴት ነው ወደዚህ ሙያ ላይ ስትሰራ፣ በዚህ ሙያ ላይ ተመስጠህ ስትሰራ እንዴት ነው ከምትሰራው ነገር ጋር በድካምህ መጠንና ልክ ተመጣጣኝ የሆነ ገቢ የማግኘቱ ነገር እንዴት ጎንደር ላይ አዋጭ ነው ይሄ ስራ? በቂ የሆነ የገበያ ስርዓቱ ላይ የግብይት ስርዓቱ ላይ በቂ የሆነ ጥሩ ነገር አለ ወይ?
አዎ፣ ማለት ስራው ላይ ወደው ስለምትሰራ ጥቅሙ ላይ ብዙም ትኩረት አታደርግም። አንድ ይሄ ነው። ሁለተኛ ደረጃ ደግሞ ተጠቃሚ ብዙ የለውም። አብዛኞቻችን እኛ የዚህ ማህበረሰብ ወይም አብዛኛውም ኢትዮጵያ ክልል ማለት ትችላለህ ብልጭልጭ ላይ ነው ትኩረት የምናደርገው። እዚህ ላይ old የሆኑ ነገሮች አባቶቻችን ሲጠቀሙበት የነበረው እያንዳንዱ የእንጨት አይነት አላቸው። አንዱ የእንጨት አይነት ዋንዛ ነው። ይህን የምሰራበትን አብዛኛው ተጠቃሚ የለውም ህዝቡ። ተጠቃሚ ከሌለው ደግሞ አንተ ገበያ ማድረግ አትችልም። ስለዚህ ወደው ትሰራዋለህ እንጂ ብዙም ጥቅም የለውም። ግን ወደው ስለምትሰራው ስራውን ራስህ በምትሰራቸው ነገሮች ሙያዊ ደስታ ታገኛለህ። እያንዳንዱ በምትሰራቸው even ማታ በምተኛበት ሰዓት ራሱ አሁን ይህን እያሰብኩ ነው የምተኛው። በጣም ነው ደስ የሚለኝ። ገንዘቡን ሳይሆን መስራት መቻሌን ራሱ በጣም የማመሰግነው ፈጣሪ። አሁን በትምህርት አብዛኛውን ነገር ፈልገህ ታገኘዋለህ። ግን እግዚአብሔር መርቆ ሲሰጥ ደግሞ በጣም አሪፍ ነው። ዩቲዩብ ላይ እከታተላለሁ። አዎ፣ ዩቲዩብ ላይ በምከታተልበት፣ አዎ፣ ኢትዮጵያ ውስጥም ህንድም ውስጥም የሚሰሩ ነገሮች አሉና ቅርጻ ቅርጽ በሚይዙ chisel grinder ወይም chisel የሚሰሩ እነሱን ነገር በሚሰራበት ሰዓት አያለሁ። አንድ አመት ሙሉ አይቻለሁ ማለት ትችላለህ። አንድ አመት ሙሉ፣ አዎ፣ ሞክሬው አላውቅም፣ ሞክሬው አላውቅም። አንድ አመት ሙሉ እያየሁ ሰራ ነበር። መጀመሪያ የሰራሁት አጼ ቴዎድሮስ ነው። በዚህ አጋጣሚ በጣም ነው የምወደው። እግዚአብሔርን ልነግርህ እንዴ እሱ ከባድ ነው። እሱ የሚጠላ አጼ ቴዎድሮስ እዛ ያውነት ለምሳሌ አንድ 10 ፍሬ የተሰሩ አሉ። ይህም እነዚህ እንዳሉ ነው። እና መጀመሪያ የእሱን ስሰራ እሰራለሁ ብዬ አልገመትኩም። በነገራችን ላይ በጣም የምፈልገውን ስራ ነው፣ ደንግጬም የሰራሁበት ስራ ነው። እና ስሰራው እኔ እንጃ ያው 2 ቀን ሙሉ እንቅልፍ አልወሰደኝም። በማየት እኔ ነኝ የሰራሁት ወይ በማለት በጣም ነው ደስ የሚለኝ የነበረ። እና ሙያውን ለመስራት መጀመሪያ መውደድ ነው። አንድን ነገር ከወደድክም ትሰራዋለህ፣ ጥርጥር የለውም። እና አድካሚ ነበር። ሁለት አይነት ስራ ነው አሁን ይሄን የምሰራው። መጀመሪያ ትስላለህ፣ ከዛ ደግሞ ትፈለፍለዋለህ።
በምንድን ነው አሁን እየተቀረጹ የሚወጡበት መንገድ?
አዎ፣ ይሄኛው እነዚህን ዝቅ ለማድረግ መጀመሪያ rotor machine ትጠቀማለህ። ሌሎችም በሙሉ ግን በ chisel ነው የምንጠቀመው። የራሳቸው አይነት chisel ቅርጻ ቅርጽ አላቸው። በእነሱ chisel መሰረት አይን መስሪያ አለ፣ ቅንድብ መስሪያ አለ፣ ከንፈር፣ የጺም መስሪያ አለ። እነዚህ አንዳንድ ልብሶችን ለመስራት እነዚህ ነገር የራሳቸው chisel አላቸው። በነዛ ትሰራለህ።
ምናልባት አሁን አንዱን ወንበር ሰርቶ ለመጨረስ የሚወስድባችሁ ጊዜ ምን ያክል ይሆናል?
አንድ ወንበር ማለት አብዛኛውን በትእዛዝ ስለሆነ ከአምስት ስድስት ስለሆነ አብዛኛው ሰዎች ሲያዙ የምግብ ጠረጴዛ ነው የሚያዙና አንድ የምግብ ጠረጴዛ ስድስት ወይም ስምንት ወንበሮች አሉት። Maybe እስከ 2 ሳምንት ይፈጃል። 2 ሳምንት ይፈጃል እስከ ጠረጴዛው።
እንዴት ነው እናንተስ ይህንን ሙያችሁን በ social media ውጤት በሰፊው ለዓለም ደረጃ ለማስተዋወቅ እየሰራው ያለው ነገር በተለይ ቴሌግራም ፌስቡክም ላይ እንዴት ነው ጥረት እየተደረገ ነው ወይ በሰፊው?
ጥረት እናደርጋለን። አሁን ቲክቶክ account ም አለን፣ ቴሌግራም account ም አለን፣ ፌስቡክም ልክ እንደዚሁ account አለን። ዩቲዩብ ላይ ነው መጠቀም ያልቻልነው እኛ። አብዛኛውን ይሄ ትኩረት አድርጎ የሚሰራ ሰው ያስፈልጋልና አብዛኛውን ደግሞ ትኩረታችን እዚህ ላይ ነው። አሁን ጊዜ tension ይፈልጋልና እዛ ላይ ነው ትኩረት አድርገን የምንሰራው። Social media ው ላይ ተቀባይነት አለው። እውነት ለመናገር ይህን አይቶ የማያደንቅ ሰው የለም። ውጭ ላይ በሚዘረጋበት ሰዓት፣ shop በምናደርግበት ሰዓት ላይ ከ20 እስከ 30 ባነሰ ሰው ይጠይቃል። በጣም ነው የሚወደው፣ ደስ ይለዋል። ግን አብዛኛውን ነገር ከቤተው የገባ በሙሉ በቁም ሳጥን ብታስብ በ MDF የተሰራ ነው። አልጋውን ብናስብ በ MDF የተሰራ ነው። እያንዳንዱን ሁሉ ብናየው MDF ነክ የሆነ ነው። አሁን ያ ሀገራችን ላይ የሚመረት ነገር ጥሩ ነው፣ ደስ ይላል። ግን more ደግሞ እዚህ ላይ ትኩረት የሚያደርጉ ሰዎች ቤታቸው ላይ ያሳዩት ነገር በጣም የሚያምር፣ እኔ ራሴ ገጣጥሜ ስለሚላቸው ፎቶ አንስቼ እለቀዋለሁ ፌስቡክ ላይ፣ ቴሌግራም ላይ፣ እያንዳንዱ ነገር ላይ እና ተቀባይነትም አለው፣ ተጠቃሚም የለውም። ገብቶሃል? ብዙ ሰው ይወደዋል፣ መሸጥ ግን መግዛትም ትንሽ ጉልበቱም አሁን በጣም ዋጋው ርካሽ ከመሆኑ አንፃር መጠቀም የሚገባቸው ሰዎች መጠቀም አልቻሉም። ምክንያቱም አሁን ይህን ብታዘኝ፣ አሁን ይህ በትእዛዝ ነው። ታዘዝኩኝ፣ ፊቱን ሰራሁለት፣ በፊቱ መልክ ወንበር ተሰራለት።
አዎ፣ እንግዲህ በሰፊው የሀገራችን ክፍል ውስጥ እንግዲህ አንተ መገኛ ቦታ ጎንደር እንደመሆኑ በአራቱም ማዕዘን የሚገኘው የሀገራችን ክፍል እንዲሁም ከተለያዩ ዓለማት የራሳቸውን ፎቶ አስቀምጠው የራሳቸውን ምስል ሊሆን ይችላል የቤተሰቦቻቸውን ማሰራት ቢፈልጉ አንተን ማግኘት የሚችሉበት አድራሻ ለተመልካቾቻችን መስጠት ይጠበቅብናል እና ለእሷን ነገር።
ማግኘት ይችላሉ። አድራሻችን ጎንደር ከተማ ፋሲል መዋኛ ጥምቀተ ባህሩ ውስጥ ላይ ነው የምንገኘው። ባህላዊ ቦታ ላይ ባህላዊ እቃ ነው የምንሰራው። በጣም ደስ የሚል ቦታውን ስራውም ልክ አገጣጣሚ የሆነ ነገር ነው እና ማግኘት የሚችሉበት ስልካችን ላይ ከታች ላይ በሚቀመጥ ነገር በስልካችን ማግኘት ይችላሉ። ቴሌግራም ላይ ፍቃዱ ቅርጻ ቅርጽ ስራ የሚል አለ። ወይም ደግሞ ፌስቡክ ላይ እንደዛም፣ ቲክቶክ ላይም ፍቃዱ የሚል ፋያ ነው የሚለው። More እኛ ቅርጻ ቅርጽ አልተጠቀምንበትም። More የምንጠቀምበት ቴሌግራም ላይ እና ፌስቡክ ላይ ነው። ፍቃዱ ቅርጻ ቅርጽ ስራ ይላል። እሱ ላይ ማግኘት ይችላሉ። ስልካችን ላይም ታች ባለው ነገር ማግኘት ይችላሉ። ለመላክ ግን አሁን ባለን የሀገራችን ሁኔታ ላይ ያው ሰላም የለም። መላክ በማንችልበት ሰዓት ሁኔታ ላይ ነው ያለነው። እሱ ትንሽ ከበድ ይላል። ሀገራችን ሰላም በሆነበት ሰዓት ግን እኛ ራሳችን መላክ እንችላለን።
አዎ ተመልካቾቻችን፣ እንግዲህ እነዚህን የተዋቡና ያማሩ የእደ ጥበብ ስራዎች ወደ ቤቱ የራስዎን ፎቶ፣ የቤተሰብዎን፣ የፍቅረኛውን፣ የእናትና አባትዎን እንዲሁም የአብሮ አደግ ጓደኞችዎን ፎቶ በማስቀመጥ በዚህ በአማረና በተዋበ ሁኔታ አሰርታችሁ መውሰድ ለምትፈልጉ የባለሙያውን የስልክ አድራሻ እናደርሳችኋለን ማለት ነው።
አዎ፣ single ከሆነ ካለው ላይ ትንሽ ሳንቲም ነው የሚጨምረው፣ ያው single ስለሆነ። ብዛት ለሚያዙ ሰዎች ግን more ቅናሽ አለ።
ብዛት ሲሆን የዋጋ ቅናሽ
ብዛት ሲሆን የዋጋ ቅናሽም አለው። ቤታቸውም ድረስ ማስተካከል፣ edit የማድረግ ስራ እንሰራለን።
ቤታቸው ድረስ
ቤታቸው ድረስ ሂደን አስቀምጠን ቦታውን እያንዳንዱም ከዚህም ጋር ስላለንበት ትንሽ የቦታውም ነገር እኛ እናመቻቻለን። እንደዚህ ቢሆን እንደዚህ ቢሆን አስተያየት መስጠት ምናምን።
እሺ ፍቄ፣ እንግዲህ ከነዚህ ካየናቸው ወንበሮች በተጨማሪ እስኪ ሌሎች የምትሰራቸውን ስራዎች በዝርዝር።
ከወንበር ውጭ በ traditional በሆኑ ነገሮች ያው ደስ በሚል ሁኔታ መሰንቆ እንሰራለን፣ ክራር እንሰራለን፣ እንጨት ላይ ፍልፍል ማስታወቂያዎችን መስራት፣ እነሱን እንሰራለን።
እስኪ ምናልባት ይታዩኛል ማሲንቆዎችም እዚህ የተጻፉ ጽሁፎችም ይታዩኛል። በደንብ ማየት እንችላለን ከካሜራ ባለሙያዎች ጋር።
ያው ይሄ እንደምታዩት ጠረጴዛ ነው። ውስጡ መስታወት አለው። በታችኛው በኩል ያላለቀ እቃ ስለሆነ አብዛኛውን ነገር ይሄ frame በቆዳ frame ይሰራለታል። ይሄኛው በዋጋው ርካሽ ነው። ይሄ እምብዛ የሚባል ነገር አይደለም። ይሄ ደግሞ ባለ ሁለት ሰው የሚይዝ ሶፋ ነው። አንድ ወንድማችን ባዘዘው መሰረት ሁለት ፈረሶች ምስል አድርገን እዚህ ላይ ሰርተናቸዋል።
በመሰራት ላይ ያለው ነው። ይሄኛውም ደግሞ ማስታወቂያ ነው። ለሆቴል፣ ለካፌ፣ ለተለያዩ ነገሮች በሙሉ ማስታወቂያዎችን በመጻፍና አውጥተንም ወርታችም ዝቅ ብሎም ፊደሎችም እየተሰሩ ማስታወቂያ እንሰራለን። እነዚህ ደግሞ መሰንቆዎች ናቸው። በጥራት እንሰራለን። ባለጃክም ያለጃክም ጥራት ባላቸው የመሰንቆ style ባላቸው ነገሮች እንሰራለን። በኢትዮጵያ ካርታና በአፍሪካ ካርታ የተሰሩ ናቸው። ይህም በፈለጋችሁት ጌጥ ማድረግ የምትፈልጉት ትከርካለን ማዘዝ ትችላላችሁ። ይሄኛውን እነዚህኞቹ ደግሞ በመንፈሳዊ እመብርሃን የሚል ጽሁፍ ነው። እነዚህ ላይ በማንጠልጠያ በማድረግ ቤታችን ላይ ልክ ጸሎት ቤታችን ማድረግ እንችላለን። እዚህ ላይ እንደምታዩት ደግሞ ይህ ባለ ሶስት የሚይዝ አንድ ወንድማችን የሚያዘዘው ነው። ሁለተኛ ፊት አውራሪ፣ ግራዝማች፣ ቀኛዝማች። ይሄ አባቶቻችን የሚለብሱት አለባበስ፣ የመሳሪያቸው፣ ጋሻቸው፣ ጦሩ እንዳለ ሁሉን ነገር ያሰፈርንበት ባህልን የሚገልጽ ወይም የድሮውን ያለባበስና የግራዝማች ቀኛዝማች አለባበስ የሚገልጽ ነው። ይሄ ደግሞ አጼ ቴዎድሮስ ናቸው። ወንበር ናቸው። ይሄ የሚሰራው like እንደዚህኛው ወንበር ማለት ነው። ይሄም በትዕዛዝ ነው የሚሰራው። ከሞላ ጎደል ስራችን እንደዚህ ነው። ረከቦቶችን እንሰራለን። ባዛችሁ መሰረት ማንኛውም ነገር እንሰራለን። አድራሻችን ጎንደር ከተማ ፋሲል መዋኛ ገንዳ ጥምቀተ ባህሩ ውስጥ ነው። ስልካችን በታች በሚጻፈው መሰረት ደውሉልን፣ እናስተናግዳችኋለን። በዚሁ አጋጣሚ ማመስገን የምፈልገው ነገር ቢኖር ለጎንደር ባህልና ቱሪዝም ከልብ በጣም የማመሰግነው። ይህን ላደረጋችሁ ነገር ከልብ በጣም አመሰግናለሁ። ይህን ማድረግ ባይችሉ ኑሮ፣ ይህን ማግኘት ባልችል ኑሮ እዚህ ይህን መስራት አልችልም ነበር። እውነት ለመናገር ይህን እነሱ ስለሰጡኝ ነው ይህን መስራት የቻልኩት። ከዛ ቀደም ደግሞ ይህን ነገር እንዳበረታታ፣ ሙያዬን ከፍ እንዳረገ ላረገኝ ደግሞ አንድ ከፊት የሚመራኝ እሱ ባለው አምላክ ይባላል። እሱንም ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ።